ድርጅቶችና ባለሀብቶች ድጋፍ እንዲያደርጉላቸው ከሶማሌ ክልል የተለያዩ አካባቢዎች የተፈናቀሉ ዜጎች ጠየቁ። ግሎባል አሊያንስ በሶማሌ ክልል በድርቅ ምክንያት ለተፈናቀሉ ዜጎች 5 ሚሊዮን ብር የሚገመት የምግብ ድጋፍ አድርጓል። የድርጅቱ መስራችና ሊቀመንበር አክቲቪስትና አርቲስት ታማኝ በየነ በሀገር ውስጥና በውጭ ሀገር ከሚኖሩ ኢትዮጵያውያን ለተጎዱ ወገኖቻቸው እንዲደርሱ ጥሪ አቅርበዋል። ጌራጌታቸው ተጨማሪ አለው።
በሶማሌ ክልል ካሉ 11 ዞኖች በ9 ዞኖች በክፋቱ የመጀመሪያው ነው የተባለ ድርቅ በመከሰቱ 3.3 ሚሊዮን የሚደርሱ ዜጎች ለምግብ እርዳታ እጃቸውን እንዲዘረጉ ተገደዋል። ከ2.5 ሚሊዮን በላይ ዜጎች ደግሞ የውሃ እጥረት ገጥሟቸዋል ነው የተባለው። ከለገሃቡርና ቀብሪ ዳሃር ተፈናቅለው በፋፋን ዞን ሸበሌ ወረዳ ዋጄ ቀበሌ የተጠለሉ ነዋሪዎችም ድርቁ የከፋ በመሆኑ ዜጎች እንዲደግፏቸው ጥሪ አቅርበዋል።
Salaamu calaykum. Salaan ka bacdi, horta salaanta bulshada meesha isugu timid.
ስማቸው ዑስማን አብዱራህማን ይባላል። ተፈናቃይ ናቸው። ከደጋህቡር አካባቢ በተለይ ጀረር ዞን አካባቢ ነው የመጡት እንደሳቸው ገለጻ። ከዛ ውጪ እዚህ የመጣው ሰው ተፈናቃይ እንዲሁም ሌላ local የሆኑ ማህበረሰብ ነው በአንድ ላይ የሚገኘው። እንደሳቸው ገለጻ እዚህ ስንመጣ ነው ያሉት አብዛኛው ከግመል ጋር የተያያዘ ኑሮ ነው ያሳለፉት። የግመል ባለቤቶችን ወክለው ነው የተናገሩት። እኔ እነሱን ወክዬ ነው የምናገሩ ነው ያሉት። ከዛ ውጪ እዚህ ስንመጣ ነው ያሉት ከዛ ተፈናቅለን የመጣ ነውና almost እዚህ የሚኖረው ሰው አብዛኛው ተመሳሳይ ሆኗል ኑሯችን ነው ያሉት። ተመሳሳይ የሆነበት ምክንያትም በምግብ በውሃ እነሱ ከዛ ሲመጡ የዚህ የ local ኡን ሰው ኑሮ ደግሞ ከነሱ ጋር ነው almost የተመሳሰለው። አሁን ላይ ምንም ልዩነት በመሀላችን ላይ የለም ነው ያሉት። ከዛ ውጪ እዚህ የመጣችሁ ወንድሞቻችን በሰብአዊነት እኛን ለማገዝ እንዲሁም ከዚህ ይህንን ጠንካራ ወይም ይህንን ከባድ ጊዜ እንድናልፍ ከመጣችሁ የእናንተን እርዳታ የእናንተን ድጋፍ እንሻለን ያሉት።
Wadanka aan ka nimidna waxaa weeyaan degmada Sheekoosh, qabalaygeeda waa Wajibaaji.
ድርቁ ከበድ የሚል ስለሆነ እዚህ ስንመጣ የምግብ የውሃ እንዲሁም የአልባሳት ነው የምንሻው ነው ያሉት። ከዛ ውጪ ቅድሚያ እንደ ቅድሚያ አርግተው የተናገሩት እሳቸው የምንፈልገው ውሃ ነው። መጀመሪያ ውሃ፣ ከውሃ በኋላ ሌላውን ነገር ነው የሚከተለው። እዚህ የመጣችሁ እንዲሁም ሌሎቹ ድጋፍ እንዲደረግልን እንፈልጋለን። የተደረገልን ድጋፍ በቂ አይደለም አሁን። ስለዚህ ሁሉም ሰው ድጋፍ እንዲያደርግልና የተቻለውን ያህል እንዲያደርግልን እንፈልጋለን ያሉት።
Run ahaantii waxa weeye waxaa meesha isugu yimid dad badan oo ay abaartu saamaysay.
የዓለም አቀፉ ትብብር ለኢትዮጵያውያን ግሎባል አሊያንስም ክልሉ ቀደም ሲል ያቀረበውን ጥሪ መነሻ በማድረግ 5 ሚሊዮን ብር ግምት ያለው የምግብ ድጋፍ አድርጓል። የግሎባል አሊያንስ ሊቀመንበር አርቲስትና አክቲቪስት ታማኝ በየነ ከጎናችሁ ነን፣ ችግሩን ተጋግዘን እንሻገረዋለን በማለት የድርጅቱ ድጋፍ ተጠናክሮ እንደሚቀጥል ለተፈናቃዮቹ አረጋግጧል።
የድርጅታችን ስም ግሎባል አላያንስ ይባላል። አሁን ደግሞ በቅርቡ በሶማሌ ክልል የተፈጠረውን ችግር ስንሰማ በአካል ሄደን እናንተን ማየት አለብን ብለን ነው የመጣነው። አሁን ከመንግስት በሰማነው ሪፖርት ክልሉ 11 ዞኖች አሉት። ከዚህ ውስጥ 9ኙ በከፍተኛ በዚህ በድርቁ ምክንያት ከፍተኛ ችግር ላይ መሆናቸውን ሰምተናል። እኛ አሁን ለእናንተ የምንለው በውጭ የሚኖሩ ኢትዮጵያውያን ወገኖቻችሁ ችግራችሁን እንዲሰሙ እናደርጋለን። ብዙ ችግር አልፈናል፣ ብዙ መከራ አልፈናል። ይህንንም እናልፈዋለን እና ተስፋ እንዳትቆርጡ አይዟችሁ ለማለት ነው የመጣ ነው። እና በተቻለ መጠን አሁን ስንመጣ ድንገተኛ ስለሆነ 5 ሚሊዮን ብር የሚያወጣ እርዳታ ይዘን ነው የመጣ ነው።
በውጭ የሚኖሩ ኢትዮጵያውያንም በዚህ የከፋ ድርቅ ለተጎዱ ወገኖች ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ከ40 ዓመት በኋላ ለመጀመሪያ ጊዜ ከፍተኛ ድርቅ ነው የተከሰተው። ወደ 2.5 ሚሊዮን የሚደርሰው ህዝባችን የዕለት እርዳታ ይፈልጋል። ይህንን ታያላችሁ።
ቀደም ሲል የሚጠጡትን ውሃ አይታችኋል። ዛሬ ግመሎቻቸውና ከብቶቻቸው በዚህ ድርቅ ምክንያት ሞቶባቸዋል። ዛሬ እኛ ተስፋ ልንሆናቸው ይገባል። አዎ ችግሩ ተደራራቢ ነው፣ ግን ከማንም በፊት መድረስ ያለብን እኛ ኢትዮጵያውያን ነን። አይዟችሁ ማለት አለብን። የምንችለውን ሁሉ አድርገን እንደዚህ አንገታቸውን ደፍተው በፀሐይ ጠቁረው የምናያቸውን ወገኖቻችንን ፈገግ እንዲሉ ማድረግ የኛ ኃላፊነት ነው። ፈረንጆቹ በኋላ ይደርሳሉ። ዛሬ እኛ አብረን ቆመን የወገኖቻችንን እንባ ማበስ አለብን። ይኸው ከጀርባዬ እናቶቻችን እህቶቻችን አንገታቸውን ሰብረዋል። ከፊት ለፊት አባቶቻችን ወንድሞቻችን ከፍቷቸዋል። ከብቶቹ ነው ያቸው፣ ግመሎቹ ነው ያቸው። ውሃ ብርቅ ሆኗል እዚህ መሬት ላይ። መንግስት የሚችለውን እያደረገ ነው። የክልሉ መንግስት በነገሩን መሰረት የምንችለውን እያደረግን ነው። በጀታችን ሙሉ በሙሉ ለዚሁ አውለናል እያሉ ነው። እኛስ እንደ ዜጋ ምን ይጠበቃል? ትናንትም አድርጋችሁታል፣ ዛሬም እንደምታደርጉት ተስፋ አለኝ።
እንግዲህ በሶማሌ ክልል ካሉ 11 ዞኖች መካከል ሁለቱ ብቻ ድርቅ እንዳልተከሰተባቸው ተገልጿል። ከነዚህ መካከል ይህ የምንገኝበት የፋፋን ዞን አንዱ ነው። እንግዲህ ቀደም ሲል የተለያዩ የክልሉ ነዋሪዎች እስከ 2 ሰዓት ተጉዘው ውሃ የሚቀዱት ከዚህ ነው። ውሃው እንደምትመለከቱት ለጤና ጠንቅ የሚመስል ንጽህናው ያልተረጋገጠና በርካታ ቆሻሻ ያለበት ውሃ ነው። ለሰው መጠጥና ለእንስሳት መጠጥ እንደሚጠቀሙት ነው። ከዚህ መረዳት እንደሚቻለው በዚህ የውሃ ንጽህና መጓደል በርካታ ዜጎች የጤና እክል ሊገጥማቸው እንደሚችል ነው። ለኢትዮጵያ ሳተላይት ቴሌቪዥን ኢሳት ለተጠናቀረው ዘገባ ጌራ ጌታቸው፣ ሶማሌ ክልል ጅግጅጋ።
ወይዘሮ ኦሬሳ ማታን ይባላሉ። የሚኖሩበትን ሼኮሽን ለቀው ውሃ ይገኝበታል ወደ ተባለው ፋፈን ዞን ወጂ ቀበሌ ከተሰደዱ አርብቶ አደሮች አንዷ ናቸው።
Magacayga waxaa la dhahaa Qureesh baa la dhahaa. Wadanka aan ka nimidna waxaa weeyaan degmada Sheekoosh. Qabalaygeeda waa Wajibaaji.
እዚህ ከመጣው በኋላ ከተደረጉ እርዳታዎች እኔ የደረሰኝ ሩዝ ብቻ ነው። ሆኖም ወደዚህ ስንመጣ ብዙ ነገር ፈልገን ነው የመጣ ነው። ምግብ፣ የአካባቢውን ቅዝቃዜ የምንቋቋምበት አልባሳት፣ የእንስሳት መኖ፣ ከሁሉም በላይ ግን ንጹህ የመጠጥ ውሃ ያስፈልገናል።
እስካሁን 3700 አባወራዎች ወደ ፋፈን ዞን ድጋፍ በመፈለግ እንደመጡና ይህ ቁጥርም እያሻቀበ እንደሚሄድ የክልሉ መንግስት ይገልጻል። ለእንስሶቻቸው መኖና ውሃ ፍለጋ ወደ ፋፈን የመጡት ሌላኛው አርብቶ አደር አቶ ኡስማን አብዱራህማን ደግሞ
Intaba haddaad u timaadeen waxyeelladaasi way ku sugan tahay, waa dhab.
ለተደረገልን ድጋፍ ሁሉ እናመሰግናለን። የተሻለ የግጦሽ መሬትና ውሃ ፈልገን ወደዚህ መጥተናል። ይሁንና አሁን የፋፈን ዞን ከሚችለው በላይ እንስሳት ስለተሰማሩበትና ግጦሹም ስላለቀ አሁን እኛን የተቀበሉን ነዋሪዎችና እኛ ኑሯችን ተመሳሳይ ሆኗል። እስካሁን የአገር ሽማግሌዎች ይዘው የመጡት ቴምርና ሩዝ አግኝቻለሁ። የበልግ ዝናብ እስከሚጀምርበት ሚያዝያ ድረስ ድጋፋችሁ አይለየን።
በሶማሌ ክልል 9 ዞኖች በተከሰተው ድርቅ 300 ሺህ ገደማ እንስሳት መሞታቸውን የክልሉ አደጋ መከላከልና ዝግጁነት ቢሮ ምክትል ኃላፊ አቶ ሳዲቅ አብዱልቃድር ተናግረዋል።
ለድርቁ ምክንያት መኖ ጠፍቷል። በብዛት ዘጠኙ ዞኖቹ ወደ 2.5 ሚሊዮን የሚሆንም ህዝብ ደግሞ በ78 ወረዳዎች የሚኖሩትን የመጠጥ ውሃ ችግር አጋጥሞታል። ስለዚህ ምግብ በኩል ሲባል ደግሞ ወደ 3.3 ሚሊዮን የሚሆኑትን ህዝብ ደግሞ ያው በቂ ምግብ አለማግኘታቸው ምክንያት የምግብ እጥረት ላይ ናቸውና እነሱንም ከ78ቱ ወረዳዎች ናቸው። ወደ እንስሳትም የሚወስድ ደግሞ ወደ 250 ነበረ። ያው የባለፈው ሳምንት ሪፖርት፣ አሁን በሳምንት ሪፖርቱን የቀበለን ስለሆነ ወደ 300 ሺህ አሁን ያልፋል።
ድርቁ ለተከሰተባቸው 78ቱም ወረዳዎች ከዓለም ምግብ ፕሮግራም ጋር በመተባበር ሰብአዊ እርዳታ እንደሚያስፈልጋቸው ከ3.3 ሚሊዮን በላይ የክልሉ ነዋሪዎችም ሰብአዊ ድጋፍ እየቀረበ ነው ብለዋል። በአሁኑ ሰዓት ወደ ፋፈን ወረዳ ከ120 ሺህ በላይ እንስሳት መምጣታቸውንና ይህም በአካባቢው ነዋሪ ግጦሽ መሬት ላይ ጫና መፍጠሩን የሚናገሩት የክልሉ ፕሬዚዳንት ጽሕፈት ቤት ኃላፊ አቶ መሀመድ ዩሱፍ ሮብሌ፣
ጅጋ ወረዳ ዋጂ ቀበሌ ላይ ነው የምንገኘው። በዚህ ወረዳ ውስጥ ወደ 5 የሚሆኑ የውሃ ጉድጓዶች አሉ። ስለዚህ እነዚህ በ water pump የሚሰሩ የውሃ ጉድጓዶች በመኖራቸው ነው ብዙ ተፈናቃዮች ከተለያየ በቅርብ ከሚገኙ ከጎረቤት ዞኖች የተፈናቀሉ ሰዎች ወደዚህ የመጡት እና በቁጥር እንግዲህ በቀን በቀን እየጨመሩ ነው የሚሄዱት። በጣም ብዙ ከብቶች፣ ግመሎች፣ ፍየሎች ይዘው ነው ወደዚህ ሰዎች እየተፈናቀለ ያሉት። እንደ ወረዳ የተለያየ ድጋፍ ለማድረግ ሞክረናል።
ከክልሉ አደጋ መከላከልም የደረሱን የምግብና የቁሳቁስ ድጋፍ ነበረ፣ ብርድ ልብስን ጨምሮ ማለት ነው። ያ ድጋፍ ተደርጎላቸዋል። ግን የሚበቃ አይደለም። ምክንያቱም ከጊዜ ወደ ጊዜ እየጨመረ ነው የመጣው የህዝቡም ቁጥር፣ የእንስሳት መኖም በጣም እየተመናመነ ነው ያለው።
ከደጋቡርና ቀብሪ ዳር አካባቢ የመጡ አርብቶ አደሮችና እንስሶቻቸው የፋፈን ዞንን ቅዝቃዜ መቋቋም እንደከበዳቸው የሚናገሩት አቶ መሐመድ የአልባሳት ድጋፍ ቢኖርም በቂ አይደለም ብለዋል። በትላንትናው ዕለት በጅጅጋ ተገኝቶ ግምቱ 5 ሚሊዮን ብር የሚሆን ዱቄትና ዘይት ለሶማሌ ክልል ያስረከበው አርቲስት ታማኝ በየነ ተቀማጭነቱ በአሜሪካ የሆነው ግሎባል አሊያንስ የተባለ እሱ አባል የሆነበት ድርጅት ወደፊትም በውጭ ከሚኖሩ ዜጎች ድጋፍ በማሰባሰብ ተጨማሪ ድጋፍ እንደሚያቀርብ ተናግረዋል።
በዚህ በሶማሌ ክልል በደረሰው ድርቅ ሳቢያ የሰበሰብነውም ያጠራቀምነውም ገንዘብ የለንም። ግን መተን የወገኖቻችንን ችግር አይተን በውጭ የሚኖረውን ኢትዮጵያዊ እርዳታ እንዲሰጥ ለመጠየቅ ቢያንስ በእጃችን ላይ የሆነች ነገር ይዘን እንሂድ በማለት 5 ሚሊዮን ብር የሚያወጣ ዱቄት፣ ዘይት ይዘን ነው እዚህ የተገኘ ነው።
የሶማሌ ክልል በዚህ ሳምንት ከአማራ ክልል የተሰጠውን የእንስሳት መኖና የግሎባል አሊያንስ የሰጠውን የምግብ ድጋፍ ሳይጨምር ከሌሎች ክልሎችና ከክልሉ ንግድ ማህበረሰብ 776 ሚሊዮን ብር ድጋፍ ማሰባሰቡን አስታውቋል። የተገኘውን ገንዘብና የአይነት ድጋፍም ለምግብ ድጋፍ፣ በየወረዳዎች የመጠጥና ውሃ ለማቅረብ እንዲሁም የውሃ መስመሮችን ለመዘርጋትና ለማደስ፣ በተጨማሪም የኤሌክትሮ መካኒካል እቃዎችን ግዢ ለመፈጸምና ለጋማ ከብቶች መኖ ግዢ ለመፈጸም መዋሉን የክልሉ ፋይናንስ ቢሮ ኃላፊ አቶ አብዱራህማን መሐመድ አስታውቀዋል። የሶማሌ ክልልና አጎራባች የደቡብ ኦሮሚያ አካባቢዎች እንዲሁም ሰሜናዊ ኬንያ፣ ኡጋንዳና ሶማሊያ ከቅርብ ዓመታት ወዲህ እጅግ የከፋ ነው የተባለለት ድርቅ ያጋጠማቸው ሲሆን ድርቁ የበልግ ወቅት እስከሚገባበት የፊታችን ሚያዝያ የሚቀጥል እንደሆነ ነው ትንበያዎች የሚያመለክቱት። ይሁንና በዚህ ድርቅ ሳቢያ አንድም ሰው አለመሞቱን የሶማሌ ክልል አስታውቋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ግሎባል አሊያንስ ኢትዮጵያ በድርቅ ለተጎዱ ወገኖች 5 ሚሊዮን ብር የሚያወጣ የምግብና የምግብ ግብዓቶችን ድጋፍ አበረከተም። በውጭ ሀገር የሚኖሩና በሰሜን አሜሪካ የሚገኙ ትውልደ ኢትዮጵያውያንና ኢትዮጵያውያን በሰብአዊነት ለወገናቸው ያደረጉት ድጋፍ መሆኑን የጠቀሱት የሰብአዊ መብት ተሟጋጅና አርቲስት ታማኝ በየነ ናቸው። በሶማሌ ክልል በተከሰተው ድርቅ ሳቢያ በርካታ አርብቶና አርሶ አደሩ የተፈናቀለ ሲሆን ድርቁ በዘጠኙም ዞን ውስጥ በመከሰቱ ዜጎችን ለከፋ የምግብ እጦት ችግር ዳርጓል ሲሉ የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ አቶ ፈርሃን አብዲ አስታውቀዋል።
አርቲስት ታማኝ በየነ የሚመራው ቡድንም የጋዜጠኞች ቡድንም እናመሰግናለን። የህዝባችንን ችግር ለማየት እንዲሁም ለመመልከት ስለመጣችሁ፣ ለዲያስፖራው እንዲሁም ለዓለም አቀፍ ማህበረሰብ ለማሳየት ስለመጣችሁ በዚህም በአስቸጋሪ ወቅት እናመሰግናለን። ከዛ ቀጥለን አሁን እዚህ አካባቢ የምንገኝበት local የሆኑ ሰዎች፣ ተፈናቅለው ያልመጡ ሰዎች የሚኖሩበትና መደበኛ ኑሯቸውን እዚህ አካባቢ ያደርጉት እንደሚታየው ወደዛ እንዲሁም እዚህ ተራራው ስር የሚኖሩ ናቸው። እዚች አካባቢ እቺ ምንጭ የምትራ ዋነኛ የሆነች በዚህ በድርቁ ጊዜ በተለይ የውሃ ምንጭ ነች። ይህንን ውሃ ነው እየተጠቀሙት። በዚህ እንደሚታየው በግመልና በአህያ ወደዛ አካባቢ የሚሄዱትና ተፈናቅሎ የመጣው በድርቁ ምክንያት ከሌላ ቦታ ተፈናቅሎ ወደ ፋፈን ዞን የመጡት ዜጎቻችን ወደሚገኙበት አካባቢ ወደዛ አሁን እየሄድን ያለ ነው። ለእግረ መንገዳችን ነው እዚህ ጋር በውሃና ውሃ የሚቀዱትን በግመልና በአህያ ለማየት ወደዚህ የመጣ ነው። በተለይ እነ ታማኝም እንደገለጹት የሚታየው ነው የህዝባችን አብዛኛው ህዝባችን ኑሮና እያሳለፈ ያለው ኑሮ ይህንን ነው የሚመስለው። አብዛኛውን ጊዜ ባለፉት 30 ዓመታት የመንገድ የመሰረተ ልማት ማለት ይቻላል ያልተሟላለት አካባቢ ነው።
ድርቁ በተከሰተበት ሶማሌ ክልል በማቅናት የሩዝና ዘይት እንዲሁም የፉርኖ ዱቄት ድጋፍ ያበረከቱት የግሎባል አሊያንስ ኢትዮጵያ ዳይሬክተር አርቲስት ታማኝ በየነና ልዑካን ቡድኑ ናቸው። አርቲስት ታማኝ በድርቁ የተጎዱ ወገኖችን በማጽናናት መላው ኢትዮጵያውያን በተባበረ ክንድ ይህንን ችግር ማለፍ ይገባቸዋል ሲሉ መልእክት አስተላልፈዋል። በሶማሌ ክልል የተደረገው የ5 ሚሊዮን ብር ድጋፍ በሌሎችም አካባቢዎች ተጠናክሮ እንደሚቀጥልም አስታውቀዋል።
እኛ አሁን ለእናንተ የምንለው በውጭ የሚኖሩ ኢትዮጵያውያን ወገኖቻችሁ ችግራችሁን እንዲሰሙ እናደርጋለን። ብዙ ችግር አልፈናል፣ ብዙ መከራ አልፈናል። ይህንንም እናልፈዋለን እና ተስፋ እንዳትቆርጡ አይዟችሁ ለማለት ነው የመጣ ነው። እና በተቻለ መጠን አሁን ስንመጣ ድንገተኛ ስለሆነ 5 ሚሊዮን ብር የሚያወጣ እርዳታ ይዘን ነው የመጣ ነው። ይሄ ግን በቂ አይደለም። ወገኖቻችንን አስተባብረን እንደገና እናንተ በዚህ ሁኔታ አይደለም ወደ ቀያችሁ ተመልሳችሁ የድሮውን ኑሯችሁ እንድትኖሩ የምንችለውን ሁሉ እናደርጋለን። በፍጹም ተስፋ እንዳትቆርጡ ነው የኛ መልእክት እና ወገን አላችሁ። በውጭ የሚኖረው ኢትዮጵያዊ ሊረዳችሁ ፈቃደኛ ነው። ዛሬ በእናንተ ፊት መልእክት ለነሱም አቀርባለሁ። እናንተ ግን አይዟችሁ፣ አይዟችሁ፣ አይዟችሁ ነው የምለው። መተን የወገኖቻችንን ችግር አይተን በውጭ የሚኖረውን ኢትዮጵያዊ እርዳታ እንዲሰጥ ለመጠየቅ ቢያንስ በእጃችን ላይ የሆነች ነገር ይዘን እንሂድ በማለት 5 ሚሊዮን ብር የሚያወጣ ዱቄት፣ ዘይት ይዘን ነው እዚህ የተገኘ ነው። ይሄ እንዴት ናችሁ ለማለት፣ በሌላ በኩል ደግሞ ተጎጂ ወገኖቻችንን አይዟችሁ፣ ወገን አላችሁ፣ በውጭ የሚኖረው ኢትዮጵያዊ እስከ ዛሬ በሌሎቹ አካባቢዎች ያደረገውን ለእናንተም ያደርጋልና ተስፋ አርጉ፣ ተስፋ እንዳትቆርጡ፣ አትዘኑ፣ እንበርታ፣ አብረን እንቁም ለማለት ነው የመጣ ነው።
የምግብ ነክና የምግብ ድጋፉን የተረከቡት የክልሉ ፕሬዝዳንት ጽሕፈት ቤት ምክትል ኃላፊ መሐመድ ዩሱፍ ሮብሌ ኢትዮጵያውያን ችግር ሲገጥመን በተባበረ ክንድ ስንወጣ እንደነበረው ሁሉ ከ2000 በላይ እንስሳቶችን ለሞት የዳረገውና ከ2500 በላይ ነዋሪዎቻችንን ያፈናቀለውን ድርቅ አሁንም መላው ኢትዮጵያን በተባበረ ክንድ ልንመክተው ይገባል ሲሉ ጥሪ አቅርበዋል። ከዚህ የተሻለ ድጋፍ በማድረግም በድርቁ ለተጎዱ ዜጎቻችንን ልንደርስላቸው ይገባል ሲሉ መልእክታቸውን አስተላልፈዋል። ስለተደረገው ድጋፍም በክልሉ ስም ምስጋናቸውን አቅርበዋል።
የክልሉ መንግስት የቻለውን ያህል ድጋፍ እያደረገ ይገኛል። ከሌሎች የኢትዮጵያ ወገኖች ደግሞ ጥሩ ድጋፎች እያገኘን ያለ ነው። በዚሁ አጋጣሚ ግሎባል አሊያንስ ላደረገልን የዱቄትና የዘይት ድጋፍ እጅግ አድርገን እያመሰገን፣ ሌሎች የኢትዮጵያ ወገኖችም እንደዚህ አይነት አርአያ ተከትለው ለወገኖቻቸው ድጋፍ እንዲያደርጉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ለወገን ደራሽ ወገን ነው። ኢትዮጵያ የሆንን እስከተባበርን ድረስ የማንመካው የማናሸንፈው እንቅፋት አይኖርም። ህወሓት የከፈተብንን ጦርነት ተደጋግፈን አንድ ላይ ሆነን እንደመከት ነው። ይሄ የተፈጥሮ አደጋም አንድ ላይ በመሆን እንመክታለን። ለወደፊቱም ክልሉ እንደዚህ ተፈጥሮ አይነት አደጋዎች እንዳይጋለጥ እንደ ክልል መንግስት ዘላቂ የሆኑ መፍትሄዎችን ከአሁኑ የተለያዩ ፕሮጀክቶችን በመቅረጽ ዳግም እንደዚህ አይነት የአየር ንብረት ለሚያስከትለው ድርቅና የተፈጥሮ አደጋዎች resilient የሆነ community ለመፍጠር ጥረት እያደረግን እንገኛለን።
በሶማሌ ክልል በቅርቡ ጊዜ በተከሰተው ድርቅ በርካታ ዜጎች የተፈናቀሉ ሲሆን የቁም እንስሳቶችም የድርቁ ሰለባ እንደሆኑ ከክልሉ ያገኘነው መረጃ ያመላክታል።
Waxaa noo keenay dad odayaal ah baa noo keenay. Dawlad macnaha wax noo keentay.
እዚህ ስንመጣ የተለያዩ
Dee waa laysdhex socdo, dadku isku shabahan yahay.
ፍላጎቶች አሉን ያሉት፣ ከነዚህ ውስጥም እርዳታው ድጋፉ ከድርቁ አስከፊነት እና ሁኔታ ድርቁ ከበድ የሚል ስለሆነ እዚህ ስንመጣ የምግብ፣ የውሃ እንዲሁም የአልባሳት ነው የምንሻው ነው ያሉት።
Saddex laba goor baa wax lagu qaatay nacf yaroo timir iyo bariis iyo dee wixii karaankoodaa dad is abaabulay. Ma aanaan arag wax kale oo waxqabad ah, ma aanaan aragoo hore. Waxaasina dad yacni bulshada abuu ahaa qorshahaan si nagu siiyeen oo danqaday macnaha dugnugay dhibaatada walaaladood.
ከዛ ውጪ ቅድሚያ እንደ ቅድሚያ አርግተው የተናገሩት እሳቸው የምንፈልገው ውሃ ነው። መጀመሪያ ውሃ፣ ከውሃ በኋላ ሌላውን ነገር ነው የሚከተለው።
Marka kabtan dee abaar baana keentay, xataa bara ma haysano.
እዚህ የመጣችሁ እንዲሁም ሌሎቹ ድጋፍ እንዲደረግልን እንፈልጋለን።
Dhaxantii baana dishay. Annaga iyo dadkana adduunyadanadii iyo wixii soo doolay iyo wixiiba dhaxantii baa dishay. Kantan oo kale oo bannaan baan seexanaa.
የተደረገልን ድጋፍ በቂ አይደለም አሁን።
Saan saa isugu kadanay murqihiina wada galeen.
ስለዚህ ሁሉም ሰው ድጋፍ እንዲያደርግልና የተቻለውን ያህል እንዲያደርግልን እንፈልጋለን ያሉት።
Marka dee inaad wax noo qabataan baan rabnaa. Oo dad iyo dunyada wax noo qabataan. Saasaan idinka codsanaynaa. Oo macnaha kolka hore bil biyaha aad wax nooga qabataan, biyaha u daranba. Dee biyo maxaa ka daran? Biyo wax ka daran ma jiraan.
ዓለም አቀፉ ትብብር ለኢትዮጵያውያን መብቶች ግሎባል አሊያንስ በኢትዮጵያ በጦርነትና በድርቅ የተጎዱ ወገኖችን እየደገፈ መሆኑን አስታወቀ። በመላው ዓለም የሚገኙ ኢትዮጵያውያን የድርጅቱ ደጋፊዎች ድጋፋቸውን አጠናክረው በመቀጠል ወገናቸውን እንዲታደጉ የግሎባል አሊያንስ አመራሮች ጠይቀዋል። ከኢሳት ጋር ቆይታ ያደረጉት በግሎባል አሊያንስ የኢትዮጵያ አስተባባሪ አቶ መስዑድ ገበየሁ ድርጅቱ በተለያየ ጊዜያት በእርስ በርስ ግጭት እንዲሁም በህወሓት በተከፈተ ጦርነትና በቅርቡ ባጋጠመው ድርቅ የተጎዱ ወገኖችን እያገዘ መሆኑን ተናግረዋል።
እንግዲህ የግሎባል አሊያንስ ወይም ዓለም አቀፍ ትብብር ለኢትዮጵያውያን የሚባለው ድርጅት በፈረንጆቹ በ2012-13 የተቋቋመ ነው።
በተለይ ደግሞ ያኔ አረብ ሀገር የነበሩ ኢትዮጵያውያን በግፍ በተፈናቀሉበት ጊዜ ወገኖቻችንን ወደ ኢትዮጵያ እንዲመጡ በማድረግ ከሌሎች ተቋማት ጋር በጋራ በመሆን የዛን ጊዜ ተጀምሮ፣ በተለይ ደግሞ ይሄ ለውጥ ከመምጣቱ በፊት በነበረው የወያኔና የኢህአዴግ ስርዓት ጊዜ በግፍ የሚፈናቀሉ የሚሰደዱ ጋዜጠኞችን፣ ሰዎችን እነሱን የተለያዩ ድጋፍ በማድረግ ሌላ ሀገርም ላይ መጠለያ እንዲያገኙ በማድረግ፣ በግፍ ሲታሰሩና ሲፈናቀሉ ደግሞ ቤተሰቦቻቸውን እንዲሁ በተለያየ መልኩ በማገዝ፣ ከዛ በኋላ ደግሞ በዚህ በሶማሌ ክልልም ከዚህ በፊት ተከስቶ በነበረው ድርቅ እንደዚሁ ድጋፍ ሲያደርግ የነበረ ነው። ከዛ ከ2015 16 ደግሞ ሊቢያ ላይ የታረዱትን ኢትዮጵያውያንን ቤተሰቦች እነ ሌሊሳ ፈይሳንም ጭምር ያጋጠማቸውን ያኔ የነበረውን ስርዓት በመቃወማቸው፣ ከዛ በኋላ ደግሞ ቡራዩ በጣም በቅርብና በሰፊ ደግሞ የምናስታውሰው ጌዶ ላይ የነበረው የጉጂና የጌዶ መፈናቀል ላይ ከፍተኛ ስራ ተሰርቷል። ከዛ በኋላ በአጣዬ ላይ በተከሰተው ሁለት ጊዜ ያንንም እንደዚሁ ችግር የነበረውን ተሰርቷል። በቅርብ ደግሞ ከኮሮና ቫይረስ ጋር በተገናኘና አጠቃላይ አሁን ደግሞ ከጦርነቱ ጋር በተገናኘ በሰሜን በደብረ ብርሃን፣ እብናት፣ ደባርቅ፣ ወሎ ሁለት ጊዜ እንደዚሁም አፋር እና ደግሞ ዛሬ በልዩ ሁኔታ ሶማሌ ክልል በተከሰተውን ድርቅ ደግሞ ድጋፍ ለማድረግ ነው የመጣ ነው ማለት ነው።
የግሎባል አሊያንስ የቦርድ አባል አቶ ከፍ ያለው በበኩላቸው ድርጅቱ የዜጎችን ችግሮች መሬት ላይ ወርዶ እየቀረፈ መሆኑን ገልጸዋል።
ከአሁን ቀደም በተለያዩ ቦታዎች እኔም በራሴ ከተጎጂዎች ጋር ፊት ለፊት ተገናኝተን አስፈላጊውን እርዳታ አድርገናል። ለምሳሌ ለመጥቀስ ያህል የጌዲዮ ጉዳይ አለ፣ በቡራዮ የተጎዱት አሉ፣ በአጣዬ፣ በከሚሴ፣ በማጀቴ ያኔ ጉዳት ሲደርስባቸው እኔም ራሴና ግብረ አበሮቼ ከኔ ጋር ከመጡት የግሎባል አሊያንስ አባላት ጋር ሆነን እርዳታውን ሰጥተናል። ይሄ በግልጽ የሚታይና ህዝቡ የሚመለከተው ነገር ነው። አሁንም ደግሞ ይሄው የምታዩት ነው፣ የሚታይ ነው። ግሎባል አሊያንስ የህዝብን ገንዘብ ከሰበሰበ በኋላ በትክክል ለተጎጂዎቹ ወገኖቹ እያደረሰ ነው ያለው።
ድርጅቱ ከደጋፊዎቹ የሚሰበሰበውን ገንዘብ በአግባቡ ስራ ላይ እየዋለ ነው የሚሉት አመራሮቹ፣ አሁን በችግር ላይ ላሉ ወገኖች በስፋት ተደራሽ ለመሆን በመላው ዓለም የሚገኙ ደጋፊዎቹ ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል።
እያንዳንዱ እስካሁን ያደረግነው ድጋፍ ቀጥታ ለተጠቃሚው የሚደርስ ነው። ስለዚህ በመሀል የሚጭበረበርበት ወይ ደግሞ ለሌላ ጥቅም የሚውልበት ምንም እድል የለም። በሁለተኛ ደረጃ ድጋፎቹን ካደረግን በኋላ እኛ ክትትል እናደርጋለን። ዝም ብለን ሰጥተን መመለስ ብቻ ሳይሆን ከሰጠን በኋላ ክትትል እናደርጋለን። ያ የተሰጠው ድጋፍ ምን ለውጥ አመጣ? ከዚህ በኋላ ደግሞ ግሎባል አሊያንስ እንግዲህ እንደ ፈጣሪ ፈቃድ ከዚህ በኋላ ያሉት ሰው ሰራሽም ተፈጥሮ አደጋዎችም ጋብ ካሉልን ቋሚ ነገሮች ላይ ነው የምናተኩረው። አሁን በቅርቡ በህወሓት ወረራ የወደሙ ትምህርት ቤቶችን በአፋርና በወሎ፣ ሆስፒታልን በአፋርና በአማራ ክልል ለመገንባት ቋሚ ነገር ከዚህ ቀደም ጌዲዮ ላይ እንዳደረግነው አጣዬም ላይ እንዳደረግነው ቤት ገንብተን ለቋሚ ነገር ሰው ዝም ብሎ የዕለት ደራሽ ሳይሆን ለወደፊቱ ለረጅም ጊዜ የሚጠቀምበት እንዲያገኝ እየሰራ ነው። ቋሚ ነገር ደግሞ ቅርስ ነው፣ ሐውልት ነው፣ ለረጅም ጊዜ የሚያገለግል ነው። ስለዚህ እንዲህ አይነት ነገር እየሰራ ነው ያለነው። በግሎባል አሊያንስ በኩል የሚደረጉ ማናቸውም ድጋፎች ያለምንም ስጋትና ጥርጥር ለተጠቃሚ ይደርሳሉ።
ዓለም አቀፉ ትብብር ለኢትዮጵያውያን መብቶች ግሎባል አሊያንስ ሰሞኑን በሶማሌ ክልል በድርቅ ለተጎዱ ወገኖች 5 ሚሊዮን ብር የሚገመት ድጋፍ ያደረገ ሲሆን፣ በነገው ዕለት ደግሞ በአማራ ክልል ህወሓት በከፈተው ጦርነት ለተጎዱ ወገኖች ድጋፍ ለማድረግ ወደ ሰሜን ወሎ እንደሚጓዝ ተገልጿል። ዘገባው የባልደረባችን ጌራጌታቸው ነው።